በመድረኩ የውይይት ሰነድ ያቀረቡት የሆሳዕና ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ጸጋነሽ ዮሐንስ ግብር የዜጎችን የመልማት ጥያቄ ለመመለስ ቁልፍ መሳሪያ መሆኑን አንስተው፣ ሆኖም በግብር አሰባሰብ ወቅት በታክስ ተገዢነትና በሂሳብ መዝገብ አቀራረብ ላይ ጉድለቶች እንደሚስተዋሉ ገልጸዋል። በተለይም ለሕግ ተገዢ የሆኑ ታማኝ ግብር ከፋዮች እንዳሉ ሁሉ ደረሰኝ የማይቆርጡ፣ ግብይት ያለ ደረሰኝ የሚከውኑ፣ አለአግባብ ተመላሽ የሚጠይቁና መክፈል ከሚገባቸው በታች የሚከፍሉ መኖራቸውን ጠቁመው ይህም በመንግስትና በሕዝብ ላይ የሚያደርሰው ጫና ከፍተኛ ነው ብለዋል።
ሕግን አውቆ የሚሰሩ ግብር ከፋዮች እንዳሉ ሁሉ ከሕግ አንጻርም ለሕግ ተገዢ ያልሆኑ ግብር ከፋዮች አሉ። ይህም በአስተያየታቸው አንስተዋል። ቀጣይ ግን ከዚህ በመታረም ሰፊውን በተለይ ህብረተሰቡ የሚጠቀመውን፣ ህዝቡ የሚጠቀመውን፣ ልማት ተጠቃሚ የሆነውን ህብረተሰብ በሚጠቅም መልኩ ገቢ መሰብሰብ አለበት በሚል ልክ ዛሬ መግባባት ላይ ደርሰናል።
የሆሳዕና ከተማ አስተዳደር ምክትል ከንቲባና የስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ታሪኩ ተከተል በበኩላቸው ህብረተሰቡ የሚያነሳቸው የልማት ጥያቄዎች ምላሽ የሚያገኙት በሚሰበሰበው የሀብት መጠን በመሆኑ የታክስ ተገዥነትን ማስፈንና በግብር ዙሪያ የህብረተሰቡን ንቃት ማሳደግ ለነገ የማይተው ጉዳይ ነው ብለዋል።
አሁናዊ ሁኔታ ላይ ሲታይ ሆሳዕና ከተማ ላይ እንደሚታዩት አንዳንዱን አካባቢ አፍርሰን እየገነባን ነው ያለነው። ወክዌዎች፣ ድሬኔጆች፣ አስፋልቶች ተቆጥሮ የማያልቁ ልማቶች ተጀምረዋል። ግን ልናጠናቅቅ የእናንተ በታማኝነት ግብር መክፈል ጉዳይ ኃላፊነት እንድትወስዱ እንፈልጋለን ማለት ነው።
በመድረኩ የተገኙት የሀዲያ ዞን ገቢዎች መምሪያ ኃላፊ አቶ መሳይ ተስፋዬ ለግብር አሰባሰቡ ማነቆ የሚሆኑና ሕግን የሚተላለፉ አካላት ላይ የሚወሰዱ እርምጃዎች ተጠናክሮ እንደሚቀጥል ገልጸው ህብረተሰቡም ከባለድርሻ አካላት ጎን በመሆን ሕገ ወጦችን በማጋለጥና ጥቆማ በመስጠት የበኩሉን እንዲወጣ ጠይቀዋል።
አንዱ የምናደርገው የውል ስምምነት ከግብር ከፋዩ ጋር በተያያዘ የግብር ከፋዩ የህግ ተገዥነት ደረጃ ስለወረደ መስተካከል አለበት የሚል direction ስላለ እሱ ላይ የጋራ መግባባት እንፈጥራለን። ከነሱ ጋር የምንሰራቸው ስራዎች አሉ። ችግር ውስጥ የምትወድቁ ከሆነ ማዳን አንችልም። ችግር ውስጥ ላለመውደቅ ተጠንቅቀን ስራችንን መስራት ነው።
የውይይቱ ተሳታፊዎችም ግብርና ታክስን መክፈል የሀገር ወዳድነት መለኪያ በመሆኑ በአሰባሰብ ወቅት በሚያጋጥሙ ችግሮች ዙሪያ ተቀራርቦ መስራት፣ ለታክስ ሕግ ተገዥነት መስፈን ሁሉም የበኩሉን አስተዋጽኦ ማድረግ እንደሚገባ ጠቁመዋል።